ፎቶ የተነሳሁት
ያ አንተ መታወቂያ ላይ እንትን ይሄ ክሪስ ብራውን ነው ያለው ፎቶ።
ኧረ ክሪስንማ ካረኩ ያቆኛል። ጆከር ነው መጣልኝ ግባ በለው በደህና ዱላ። ኧረ እባክህ።
አንዴ ሰባ ኮሚሽነር ትቀልዳለህ እንደ? የክሱ ላይ የጆከር ክስ ላይ እኮ ያለው የክሪስ ብራውን ፎቶ ነው።
ክሪስ ብራውን እኮ ነው list ውስጥ የገባው በክሪስ ብራውን ነው።
ሰላም ሰላም።
ሰባ በኢንተርፖል ይፈለጋል ተብሎ የክሪስ ብራውን ፎቶ ነው።
ዋና 44 እንዴት ነሽ?
ወረ በጆከር ክሪስ ብራውን ያጫወተ night club እኮ አዲስ አበባ ይዘጋል። አታውቅም እንዴ?
አዎ።
ጆከር ነው ተብሎ።
ጆከር ነው ተብሎ ይዘጋል።
አንተ ምን ነው ክሪስ ብራውን አጫወተው አልክ?
ወዛ ሚኪ።
ምንድን ነው ይሄ?
እንደዛ እንደዛ ያልከው እንደዛ ያልከው
ሚኪ ምንድን ነበር? ሚኪ እኮ ግራ እኮ ነው ሁሌ።
ነው አይደለም? ጆከር ስለ አንተ እኮ ነው የሚያወሩ ማርያምን።
እኮ ክሪስ ብራውን በእኔ ስም ስለተሰየመ ይዘጋል እየተባልክ ነው።
እነሱ ያሉ ክሪስ ብራውን አጫውቶታል እያሉ እኮ ነው። Like እሱ
ክሪስ ብራውን ዘፈን ያጫወተ ይዘጋል።
ብራውን የሚያጫወት ዘፈን ነው እኮ ክለብ ላይ ነው።
ጆሮ እኮ
ዘፈን ነው ይሰው ዘፈን ነው ይሰው።
ሚኪ አልተማርክም እንዴ?
እሺ ተምሬያለሁ።
አንተ ኮሚሽነር፣ እሱ የመረረ አማራ ነው፣ አትናገረው ኮሚሽነር። እና
ሚኪ ፋኖ ይላል።
የምሬን እንደ brother ጆከር፣ እንደ brother ከሚዲያ ጥፋ። አንድ ሁለት ሳምንት ጸጥ በል።
ምን አባታችሁ ልታመጡ ቦቅቧቃ ደግሞ አንተ ንፍጣም።
ምንም አታውራ። ነገሮች እንደ brother
እናንተ አብርሃም አሁን ሰው ሆኖ የሚዲያ ተወካይ የሚዲያ ደህንነት እኔ ዛሬ እኮ አይደለም አብርሃምን የማውቀው የዛሬ 3 ዓመት ነው። ገና ሲወከልና አዳምጥ ሄደህ ፍልጥ ባላገር አዳምጥ፣ እኔ አዳምጥ ልንገርህ፣ እኔ አብርሃምን እንዴት እንደማውቀው አንተ ራስህ ታውቃለህ።
እኔ በበኩሌ ስድብ አላቅ፣ አማራ አልሳደብ፣ አገር የምገባ ሰው ነኝ።
አሁን አብርሃም እዚህ ሚዲያ ላይ መጥቶ ሎጎ ሰርቶ ምናምን እንደዚህ አጀንዳ ሊሰጥ ግማሽ አማራ ወደ ኦሮሞ ከሁለቱም አማራን ባዶ ሊያስቀሩ ግማሽ ወደ ዳለቻ ግማሽ ወደ ጅጅክያ፣ ዳለቻ ዛሬ ተያዘ ሲባል ጅጅክያ ወጣ ልታወራለን። ጅጅክ ቤት ሄደን እኛ ልናለቅስ ልናላዝ ጀግና ጎበዞች ልንላችሁ በክቶች አንድ አይነት ናችሁ ሁላችሁም፣ ምንም አይነት ልዩነት የላችሁ። ለእኛ አጀንዳ ፈጥራችሁ group ላይ ሰርታችሁ ምናምን ቴሌግራም group። አብርሃም ሌላ ስራ ቀይር።
ለጊዜው ለጊዜው ለጊዜው
አብርሃም አብርሃም አንተ ቁላቋም እናትህ ነኝና አንተ መሀይም የመጨረሻ መሀይም ነህ። ምንም እውቀት የለም።
ጆከር ለጊዜው ፍየሎቹን ሰብሰብ አድርጎ የሚጠብቅ ሰው የለም።
ፍየሉ አንዱ ፍየል እኮ አንተ ነህ እናትህ።
አንተ ደግሞ ምን ነው የፍየሉ ላይ owner አለቃ ነኝ አልክ።
ስለዚህ አብርሃም አይሳካልህም። ሌላ ነገር ቀይር።
አስወጣቸው በእግዚአብሔር።
በነገራችን ላይ እኔ አብርሃም ገንዘብ የጠየቀብኝን እንትኑን እልክላ አሁን ቴሌግራም ላይ እልክላ ለጥፈዋለሁ። የገንዘብ ክፍያ ወደ group እንዲቀላቀል የዛሬ አመት ከምናምን እሷን text አላጠፋሁልህ። Account ተዘግቷል። በእርግጥ ግን እኔ አለችኝ screenshot ቪዲዮ እያደረኩ ነው የማስቀምጠው። ህይወቴን እንደሚቀይር መለወጥ እንዳለብኝ ነግረኸኛል። በደንብ እሷን ነገር አስቀምጫታለሁ፣ እሷን አዋጣታለሁ። ወይ ከንግግር አታምር፣ ወይ አካሄዳቸው ያምር።
ስማ ጆከር፣ አብርሃም ማለት በላይ በቀሎየን ከባህር ዳር ያመጣው ነው።
ዋና ከእንትን ያመጣ ሊያሽን አልሰማት በላይ በቀለ አብርሃም ናቸው ወደ group ያቀላቀሉኝ መንግስቴን እንድደግፍ አላለችም።
ይረጋጋ፣ ይረጋጋ፣ በእግዚአብሔር ይረጋጋ፣ ይረጋጋ፣ ይረጋጋ።
ሊያሸልኝ ይቺ ብብታማ ለሌ ሂድባት።
አንተ ትልቅ ሽማግሌ ትልቅ ሽማግሌ።
ሚኪ ሂድበት።
ለሀራ ሀራ እድል ስጡት እስኪ።
አዎ okay።
ያው የሚሰማኝ ነው።
በቃ
አንተ ትልቅ ሽማግሌ ለምን አትሆንም? አንተ ሂድ የራስን ፖለቲካ አራም እናትበደ ይሸርምጫሉ ያ
ማን ነው?
ልም ያለ
ወያ
ይሰማኝ አይናገርም። ጆከር አይናገርም።
ጆከር ጆከር አሌክስ ፋን ነው የምንፈልገው ነው።
ማንን ነው?
ከላይ ያለው ከላይ ያለው
አስገባው ቦታ አለ።
አሌክስ ፋኖ።
ሀራ ነው አሁን ተረኝ።
እኔ ነኝ ተረኛ።
አሌክስ ራሱ አሌክስ ፋኖ ነው።
አንደኛኛው vibrator automatic አሌክስ ፋን ነው መሰለኝ።
አይመስለኝም። ስቤዋለሁ።
የኔ ተራ ነው፣ የኔ ተራ ነው። ጆከር ቤቱን ልጠቀም።
እሺ ሀራ ሂድበት። እንዴት ነህ?
የትልቅ ሰው ቤት የጆከር መድረክ ሲገኝ እስቲ እንጠቀም። እንግዲህ ምንድን ነው የኢትዮጵያ መንግስት የሚባለው እነ ዳልቻ እነ መስፍን ፈይሳ፣ እነ ፕሬዝዳንት ማሜ፣ እነ ናትናኤል መኮንን፣ እነ አቤ ተኩቾ፣ እነ አብይ አህመድ፣ እነ ብርሃኑ ጁላ፣ እነ ብርሃኑ ነጋ እንደነዚህ ያሉ ደንቆሮዎች እጅ አገሪቱ እንደወደቀች ማወቅ አለባቸው። ሰው መንግስት ሲባል የሆነ ህቡዕ ነገር ይመስለዋል። መንግስት ማለት እኮ ዳልቻ ነው አሁን ያለው ማለት ነው። ዳልቻ ዝም ብሎ የመንግስት ቅጥረኛ የመንግስት ምናምን መስሏችሁ እንደ ያ ደግሞ ሽቶ የሚረጨው ሰውዬ፣ አንድ ሽቶ የሚረጨው
መንሱር።
አዎ መንሱር፣ እንደነሱ ያሉት ናቸው እኮ መንግስት ማለት። እነዚህ እኮ የመንግስት ሁነው መንግስት ማለት እኮ አገሪቱን በሚያስተዳድሯት ሰዎች ውስጥ የሚሰልሉ፣ የሚገድሉ እነዚህ ናቸው። እነዚህ ናቸው። ስለዚህ እነዚህ መንግስቱ ነዋል። Okay፣ ታሰሩ ምናምን ምናምን የሚሏችሁ ስንት ሰው ታስሯል? ከዚህ በፊት ወስደው እኮ እስር ቤት የወሰዷቸው አስመስለው ዝም ብለው ይለቁላል። አሁን ታስረዋል ይላል። ከካሜራ ዞር ታደርገዋለህ። በቃ ግን ማንም አይታሰር። አንደኛ ነገር ሰው ስለተሳደበ አይታሰር። Okay፣ ሰውየው ይሄ የሚሳደብ ይሄ ማነው ስሙ ዳልቻ የሚሳደብ ሁልጊዜ አማራን ነው። አማራን መሳደብ ደግሞ እንኳን አማራን መሳደብ አይደለም፣ አማራን ያፈናቀሉ፣ አማራን የገደሉ፣ ትዕዛዝ የሰጡ፣ የፈረሙ፣ የፈጸሙና ያስፈጸሙ ካባ ነው እንጂ የሚለብሱ መቼ ነው የሚታሰሩ? የሚታሰር ቢሆንማ በመንግስት ደረጃ በክልል ፕሬዝዳንት ደረጃ እኮ ሽመልስ አብዲሳ መድረክ ላይ ቆሞ አማራን ሰባብረነዋል፣ ነፍጠኛ ከእንግዲህ ቀና አይልም ምናምን እያለ እኮ ነፍጠኛን አፈናቅሎ አባሩ እያለ ስንት ተሰርቷል። ያ የደቡብ ክልሉ ፕሬዝዳንት ማን ነበር ስሙና? ብዙዎች አማራን አፈናቅለው የሆኑት ነገር የለም። ምንም ሊሆን አይችልም። ይሄ ውሸት። ዋናው ነገር ግን አገሪቷ እነዚህ እጅ እንዳለች ግን ማወቅ አለባቸው። ደሞስ ማን ነው የሚያስረው? ተሳደብ ተብሎ ለስድብ ለማዋረድ
ይሄንን ላሳይ፣ እንትናን አብርሃም ታውቀዋለህ? ይኸውልህ።
ኧረ ይሄን አላውቀውም።
ይኸው ይሄን ሎጎውን ይኸው እንትኑን።
አዎ፣ አየሁት አየሁት አየሁት። አዎ።
ይሄ እነሱ የፈጠሩት የዚህ group እንቅስቃሴ ነው። አሁን ይሄ እንቅስቃሴ ወደፊት እንዲመጣላቸው ነው እነሱ ድራማ እየሰሩ ያሉት። ጅጅክያ እነ ጅጅክያ፣ እነ ናትናኤል፣ ይሄ አብርሃም ነው ማን የሚባለው ይሄ እከካሙ እነሱ የእኛም የአማራ ልጆች ተጠልፈው የገቡ አሉ በገንዘብ እንዳለ group።
ትክክል። ትክክል ነህ ጆክ። ለማንኛውም ወደ ስራ ለወጣ ስለሆነ ሀሳቤን አጭር ላርግና ለፋኖ መሪዎች ይችን መልእክት እናስተላልፍ። የፋኖ መሪዎች ሆይ፣ ይሄው እነዚህ ነው አገሪቱን የተቆጣጠሯት። እናንተ መምጣት የምትችሉበት time አሁን ነው። በስልጣን የምትጣሉ ፋኖዎች፣ እናንተ የዋሆች፣ ስልጣን እኮ የአማራ ወጣት ታግሎ ለነደመቀ መኮንን እንኳን ሰጥቷል። እንኳን ለእናንተ። እናንተ እነ ኮኔረ ፋንታውን፣ እነ መከታው፣ እነ ዘመነ፣ እነ መሳፍንት፣ ሁሉም የፋኖ አመራሮች እንኳን ታግላችሁልን፣ ባትታገሉ እኮ ስልጣኑ የእናንተ። የአማራ ወጣት እኮ ታግሎ ስልጣኑን ለብአዴን እንኳን ሰጥቷል። ስለዚህ አደራ የምንላችሁ እንደነዚህ አይነት ክፍታፎች የአገሪቱን ቁንጮ ስልጣን ይዘው የአባቶቻችን ወንበር ይዘው የሚሰድቡን፣ የሚያዋርዱን፣ የሚያፈናቅሉን፣ የሚገድሉን በእናንተ አንድ አለመሆን ነውና አንዱ ናችሁ።